የዛሬ 10 ወር ስራውን በምንጀምርበት ጊዜ አምዌይ የዛሬ 150 ዓመት የጀመረውን system ነው ኢትዮጵያ ውስጥ የጀመርነው። ለምሳሌ direct selling፣ በተለምዶ direct selling እንለዋለን፣ network marketing፣ referral marketing ይባላል እና ዓለማችን የምትጠቀምበት huge system ነው ይሄ system። ኢትዮጵያ ብቻ አይደለም፣ አሜሪካ፣ አውሮፓ፣ አፍሪካኖች፣ ኤዥያ፣ እዚህ ጎረቤት ኬንያ፣ ሱዳን ጭምር ብዙ ሺህ company ዎች አሉ በ direct selling ምርቶቻቸውን የሚሸጡ ማለት ነው። አብሮ ለሚሰሩት ድርጅቶች፣ አብሮ ለሚሰሩት promoter ኦች፣ አብሮ ለሚሰሩት የስራው participate የሚያደርጉ ሰዎች፣ ምርቱን ለሚያስተዋውቁ ሰዎች ደግሞ ኮሚሽን ይከፍላሉ። ምርት ያመርታሉ፣ በቀጥታ ለተጠቃሚ ያደርሳሉ፣ ኮሚሽን ይከፈላቸዋል። ይሄን system ብቻ ነው እኛ የምንከተለው። ይሄ ደግሞ የሚሆነው የሀገሪቷን ሕግ፣ ደንብ፣ tax፣ every ነገሮችን follow አድርጎ የሚሰራ company ነው። ስለመጣችሁ ደስ ብሎኛል። Experience almost 15 ዓመት ይሆናል በዚህ በ direct selling ብዙ company ዎች ላይ ሰርቼ አውቃለሁ። ዋና ስራዬ ግን training መስጠት ነው። የተለያዩ ዩኒቨርሲቲዎች፣ ሬዲዮ ጣቢያዎች፣ የተለያዩ ቴሌቪዥኖች ላይ የተለያዩ interview ዎችን ሰጣለሁ። ትንታኔዎች ሰዎች አይምሯቸው ሲለወጥ ህይወታቸው ይለወጣል ብዬ strongly አምናለሁ። የ company ያችን ባለቤትና CEO የዛሬ 10 ወር ሲነግረኝ ይሄ ነገር ለእኔ ብቻ ሳይሆን ለብዙ ኢትዮጵያውያን ወጣቶች ራዕይ መሳካት ምክንያት ይሆናል ብዬ ስላሰብኩኝ strongly ነው የወሰንኩት። ማንም አልነበረም እንደምታውቁት። System ኡን ተቀበልኩ። የመጀመሪያው የኢቲኬር ምርት ገዢ ነኝ። ምርት ገዝቼ join አረኩኝ። ምርቱ መግዛት ብቻ አይደለም መጠቀም፣ ሌሎች ሰዎች እንዲጠቀሙ ማድረግ፣ እነሱ ከተጠቀሙ በኋላ ደግሞ እኔ personally ያገኘሁትን ጥቅም እነሱ እንዲጠቀሙ ማድረግ ነው። ስራው ይሄ ነው። ይሄ የተጀመረው ረጅም ዓመት ሆኖታል። ዝም ብላችሁ search ስታደርጉ አምዌይ ብላችሁ በሁለተኛው ዓለም ጦርነት ጊዜ በሚስቶቻቸው ባሎቻቸው የሞተባቸው ሚስቶች ሰብስቦ አምዌይ የሚባል company ምርት ያመርትና ተቀቡትና ከተመቻችሁ ለጎረቤቶቻችሁ አስተዋውቁ ብሎ ሲል እየተቀቡ እያስተዋወቁ ለጎረቤቶቻቸው፣ ለአካባቢያቸው፣ ለአብሮ አደግ ለጓደኞቻቸው ሲያስተዋውቁ ምቹ ጥሩ መሆኑን ሲያውቁ በጣም ደስ ያላቸው። በመሃል forged ተሰራ፣ ተመሳስሎ የአምዌይ company። ከዛ በኋላ እነዛ ሴቶች ተሰብስበው ማንን መክሰስ ጀመሩ? አምዌይ አንተ ነህ ይሄን ምርት ያመረትከው፣ ስለዚህ ፊታችን ተበላሽቷል። በቀጥታ ሄደው የከሰሱት ማንን ነው? Company ው ነው። ከዛ ጊዜ ጀምሮ ነው እንግዲያውስ ምርቴን በቀጥታ ለተጠቃሚው ላድርስ ብሎ ጀመረ። በማን? በተጠቃሚዎቹ ማለት ነው። ኢቲኬርም ይሄንን ነው የሚያደርገው። የውበትና የጤና ምርቶችን ያመርታል። በቅርቡ instant coffee ላይ ይሰማራል። እነዚህ ምርቶች በቀጥታ በእናንተና በእኛ promote ያደርጋል። በሸጥነው ልክ ደግሞ ኮሚሽን ይከፍለናል። እና ብዙ ሰዎች ስለ ለውጥ አውራ ብሎኛል ጓደኞቼ ሲጋብዙኝ change ን ረጅም ዘመን አውርቻለሁ። ብዙ ሰዎች ለውጥን ይፈልጋሉ። የማይለወጡበት ትልቁ ምክንያት ለውጥ ስለማያስፈልጋቸው ሳይሆን ለውጥ እንደሚያስፈልግ እርግጠኛ ሆኖ ስለማያምኑበት ነው። በጣም ሩቅ ነኝ። እሺ ይቅርታ አድርጉልኝ፣ ልወርድ ነው። ልውረድ አይደለ? እሺ። እና ስለ change ነው የምናወራው። Change without challenge የለም። እና ብዙ ሰዎች ስለ ለውጥ አንዴም ሁለቴም ብዙ ጊዜ ሰምታችሁ ሊሆን ይችላል። አዲስ ነገር አይደለም እኔ የምነግራችሁ። ዋናው concept ለውጥን ብዙ ሰዎች ለምንድን ነው የማይፈልጉት ካላችሁና በጣም መሰረታዊ ጥያቄ መመለስ ካለብን እንፈልጋለን፣ እኔም እፈልጋለሁ፣ እናንተም ትፈልጋላችሁ፣ ሁላችንም ለውጥ እንፈልጋለን። እንደምናወራው ግን ቀላል አይደለም። መጀመር፣ መወሰን፣ የወሰንነውን ነገር ተግባራዊ ማድረግ፣ ለዛ ነገር ደግሞ ዋጋ መክፈል፣ ዋጋ የከፈልነውን ነገር ደግሞ የራሳችን እንዲሆን ደጋግሞ መሞከርን ይጠይቃል። ለምሳሌ በድሮ ዘመን አንድ ማዕድን ነጋዴ ነበር። በጣም ሀብታም የማዕድን ነጋዴ ነው። እና እሱ እያረጀ ሲሄድ ልጁን ለመተካት አሰበ። እኔ ልሞት ነው፣ አንተን ተክቼ ነው የማልፈው ብሎ ልጁን train እያደረገ ህንድ ሀገር ውስጥ። ከዛ በኋላ ያ ልጅ አባቱን ተክቶ ንግዱን ጀመረው። ማዕድናት፣ የከበሩ ማዕድናቶችን፣ ትልልቅ እነ አልማዞች፣ ወርቆችን ነው የሚነግደው። ከዛ አጃቢ መደበለት ትንሽ ልጅ ስለነበረ።
ከዛ በኋላ አንድ ሌሊት እየተጓዙ ጉዞ ላይ ያሉ አጃቢዎቹ ልጁን ገሎ ከዛ በኋላ ለሀብቱ መዝረፍ ፈለጉ። ትንሽ ልጅ ስለሆነ ብዙ ቢሊዮን ዶላሮች የሚያወጡ ሀብት ይዟል ልጁ። ከዛ እሱ ሲተኛ ለምን ይሄንን ነገር አንወስድም ብሎ አሰቡ። ለምን ይሄን ነገር አንወስድም? እሱ ግን ልጆች እነዚህ ጠባቂዎቹ ሌሊቱን ሙሉ ወርቁ ማዕድኑ ምኑን የት ነው ያስቀመጥከው ብሎ ሲቆፍሩ ሲፈልጉ አደሩ። ያገኙ ይመስላችኋል? ከዛ በኋላ አላገኙም። ሌሊቱን ሙሉ ፈልገው ጠዋት ሲነሱ የት ነው ያስቀመጥከው አሉት። የእናንተ ትራስ ስር ነው ያስቀመጥኩት። እነሱ ሌሊቱን ሙሉ ሲፈልጉ ያደሩት የት ነው? የራሳቸው ትራስ ስር ሳይሆን የልጁ ትራስ ስር፣ የተለያዩ ቦታ ላይ ሊደብቅ ዛፍ ስር ሊቀብር ይችላል ብሎ ሌሊቱን ሙሉ ሲባክኑ ነው ያደሩት። ለውጥ or change ያለው የት ነው? እናንተ ጋር ነው፣ አእምሯችሁ ውስጥ ነው። ዋናውን concept ልንገራችሁ። ኢቲኬር ሰዎች time freedom፣ financial freedom፣ የጊዜ ነፃነት፣ የገንዘብ ነፃነት፣ እውቀታቸውን፣ ጊዜያቸውን፣ ጉልበታቸውን ተጠቅሞ እንዲያመጡ platform ነው የሚፈጥርላችሁ። Platform ነው የሚፈጥርላችሁ። ምርቶቹን ተጠቅማችሁ ለሌላ ሰው እንዲጠቀሙ ማስደረግ መቻል ማለት ነው። ስለዚህ ከዚህ logic የምንረዳው change ያለው ማን ጋ ነው? እናንተ ጋር ነው ማለት ነው። ለውጦቹ የሚመጡት እናንተ ጋር ነው። እናንተ ስትበረቱ ነው። እናንተ አዲሱን opportunity ለመቀበል ዝግጁ ስትሆኑ ነው። ሰዎች ለእድል፣ ለ change፣ ለለውጥ ልባ
አብሮ አደጌ አብረን የተማርን ለእነዛ ሰዎች opportunity share ማድረግ ጀመሩ። ስልጠናዎቹን መጥቶ እንዲወስዱ ማድረግ ጀመሩ። አሁን ላይ minimum ከ15,000 በላይ በመላው ኢትዮጵያ ከኛ ጋር ይሰራሉ፣ ኢቲኬርን join አድርገው ሰዎች ማለት ነው። ስለዚህ የኔ መወሰን ለ15,000 ሰዎች ህይወት መለወጥ ምክንያት ከሆነ የእናንተ መወሰን ለሌላ ሰው ህይወት መለወጥ ምክንያት ይሆናል። እንደኔ ራሳቸውን እየቀየሩ ያሉ ዋናው የኢቲኬር concept ሰዎች independent እንዲሆኑ፣ ከመንግስት፣ ከቤተሰብ፣ ከጎረቤት፣ ከአካባቢ፣ ከተለያዩ ነገር ነፃ ሆኖ ስኬታማ እንዲሆኑ። ለምን ስራ ያላገኘሁት ስላልተመረቅኩ ነው፣ ስላልተማርኩ ነው እንዳንል ኃላፊነታችን የኛ ነው። ከ comfort zone ወጥተን አዲስ opportunity ለመስማት ዝግጁ እንድንሆን። ብዙ ሰዎች ሁሉ ጊዜ blame ያደርጋሉ አይደል? እንትና ነው፣ እንትን ስለሆንኩ ነው፣ ስላልተማርኩ ነው፣ ደሃ ስለሆንኩ ነው፣ እንትን ስለተወለድኩ ነው ይላሉ። በምንም ተአምር ለውጥ የምታመጡት እናንተ ናችሁ። Change without challenge አይመጣም። እና ዛሬ የምነግራችሁ የዛሬ 9 ወር 10 ወር የ company ባለቤት ወስኖ ስራውን ባይጀምር እኔ የለውም።
እኔ ደግሞ ወስኜ ስራውን ባልጀምር ሌሎች ቀጣይ ሰዎች የሉ። ስለዚህ ከእናንተ በኋላ ብዙ የሚመጡ ሰዎች አሉ። አስተሳሰብ ላይ እንሰራለን። የሚገራርሙ ስልጠናዎችን for free ታገኛላችሁ። እዚህ ፊት ለፊት የምታገኟቸው ነጫጭ ልብስ የለበሱ ትልልቅ leader ኦች አዳማ ላይ outshine እያደረጉ ያሉ፣ ጠዋት እንቅልፋቸውን ትቶ ህልማቸውን achieve ለማድረግ፣ ስለ ህልም፣ ስለ ራዕይ፣ ስለ ግብ ህይወታቸውን ለመለወጥ ተግቶ የሰለጠኑ 21 ቀን dedicate የሆኑ ናቸው። ይሄን ሁሉ ስልጠና የወሰዱት በነፃ ነው። አሰልጣኞቹም በነፃ ነው የሚሰጠው። እነዚህ ሰዎች ደግሞ ሰርቶ ውጤታማ ሆኖ ለውጥ ያስፈልገኛል ብሎ ዋጋ ሲከፍሉ አትጠራጠሩ፣ ነገ ራሳቸውን፣ ቤተሰባቸውን፣ አገራቸውን መቀየር ይችላል። ስለዚህ እናንተ next መሆኑ። ስለዚህ የጋበዟቸውን ሰዎች ስለ ቢዝነሱ በደንብ ረጋ ብላችሁ ጠይቁ። Legal ነው ወይ? ምርቱ አሪፍ ነው ወይ? ኮሚሽን ይከፈላል ወይ? ብሩ የሚንቀሳቀሰው እንዴት ነው? ኮሚሽኑ የሚከፈለው እንዴት ነው? ለምሳሌ እኔን እንኳን ስነግራችሁ እኔ ከማገኘው ኮሚሽን ላይ በየወሩ ለመንግስት tax ከፍላለሁ፣ ቀሪውን ወደ የሚገባው። ስለዚህ we are tax payer ማለት ነው። ከዛስ company ው ደግሞ ከሚያገኘው ትርፍ ላይ ለ company ለመንግስት ምን ያደርጋል? Tax ይከፍላል። Opportunity miss አታርጉ። ስራ እየሰራው ሶስት፣ አራት፣ አምስት ስራ ቢኖራችሁ part time ቅዳሜና እሁድ online፣ offline ጊዜያችሁን ተጠቅማችሁ በደንብ ልሰሩበት የምችሉ ዲጂታል ዘመን ስለሆነ የኢትዮጵያ መንግስት ትልቁ እቅድ 2025 ላይ ዲጂታል ኢትዮጵያን መመስረት፣ every ነገር ዲጂታል ይሆናል። ስለዚህ digitalized የሆነው world የምትቀላቀሉበት ትልቅ opportunity ነው ማለት ነው። ሌላኛው ሰዎች የማይለወጡበት አንዱ ምክንያት ለውጥን ስለማይፈልጉ ሳይሆን የለመዱት ህይወት comfort ስለሚነሳቸው ነው። ለምሳሌ ሰው ጎዳና መኖር ከለመደ ይለምደዋል። ቤተ መንግስትን መኖር ስትጀምሩ ትለምዱታላችሁ። ትልቁ ልዩነት ውሳኔ ነው። ለዛ ነው ስቴፈን አር ኮቬይ ሲናገር "You are not product of your condition, you are product of your decision" ይላል። የእናንተ የውሳኔ ውጤት ናችሁ። ዛሬ join አድርጉ፣ ወስኑ።
10,000 ብር ትልቅም ትንሽም ብር አይደለም። አንድ ብር አጥቼ አውቃለሁ በህይወት። ትንሽም ብር አይደለም፣ ትልቅ ብርም አይደለም። ለዓላማችሁ ስትሉ የምትከፍሉት ዋጋ ነው። ምርት ነው የምትገዙት። Like ስልክ እንደምትገዙ፣ like ጫማ እንደምትገዙ፣ like የሆነ የቤት ዕቃ እንደምትገዙ፣ ግን አንድ ቢዝነስ የምትጀምሩበትን መሰረት የምታገኙበት፣ ስልጠናዎቹን በነፃ የምታገኙበት፣ ህልማችሁ እንዲሳካ መሰረት የሚጥሉ ሰዎችን የምታገኙበት፣ እሱ ብቻ አይደለም፣ ራዕያችሁን የምታውቁበት። ለምሳሌ እኔ እርግጠኛ ሆኜ ልንገራችሁ፣ direct selling ባላቅ ላለፉት ዓመታት በዩኒቨርሲቲዎች፣ በሬዲዮዎች ብዙ ስልጠናዎች ለባንኮች፣ ለኢንሹራንሶች ምንም አይነት ስልጠና ላልሰጥ እችላለሁ ብዬ አስባለሁ። ለምን? ራሴን ያገኘሁት እዚህ ነው። የመድረክ ሰው ስትሆናላችሁ ህልማችሁ እንድታውቁ ያደርጋችኋል። Self confidence ኣችሁ develop እንድታደርጉ ያደርጋችኋል። ተሰጧችሁ ታውቃላችሁ። Purpose እንዳላችሁ፣ የተፈጠራችሁ በ purpose እንደሆነ ታውቁታላችሁ። ዶክተር ማይልስ ሙንሮ ምን ይላል? ዓለም ላይ ተጽዕኖ መፍጠር ከፈለክ የመጀመሪያው ማወቅ ያለብህ ለምን እንደተፈጠርክ ማወቅና ለምን እንደምትኖር ማወቅ። ሁለቱን ያላወቁ ሰዎች simply ነው life ን እየገፉ ያለ። ለምንድን ነው የተፈጠራችሁት? ምን እየሰራችሁ ነው? ከሚቀጥሉት 5ና 10 ዓመታት ውስጥ ምን ብትሰሩ ነው ህይወታችሁ በምትፈልጉት ፍጥነት የሚሳካው? ይሄን ሁሉ calculate ታደርጉና ኢቲኬር ብቸኛው መንገድ አለ። ብዙ ሺህ opportunity ዎች አሉ፣ ግን አንዱ መንገድ፣ ብቸኛው አላለም፣ አንዱ መንገድ ነው። ለምሳሌ ኢቲኬር ስትመጡ ምን ምን ታገኛላችሁ? ስልጠና for free ታገኛላችሁ። የትም ቦታ ላይ የማታገኟቸውን ስልጠናዎች፣ አይምሮን፣ destiny፣ attitude ን ሊቀይሩ የሚችሉ ስልጠናዎችን፣ ተፈጥሯዊ ይዘታቸውን የጠበቁ የጤና ምርቶችን ታገኛላችሁ። ቢዝነስ መጀመር እንዴት እንደምትችሉ በነፃ ትማራላችሁ። ስለ ህልም፣ ስለ ራዕይ፣ ስለ ግብ በደንብ አድርጋችሁ ትማራላችሁ። ነገ ኢቲኬር ባይኖር እኔ ብቀጥል ባለራዕይ ሆኜ ነው የምቀጥለው። ኃላፊነት ወስጄ ነው የምቀጥለው። ስኬታማ መሆን እንደምችል አምኜ ነው የምቀጥለው። እሱ ብቻ አይደለም፣ ገንዘብም ደግሞ በደንብ ይገኝበታል። በ6 ወር ጊዜ ውስጥ ኢቲኬር መኪና ሰጥቶኛል። የሰጠኝ for free አይደለም፣ ሰርቼ፣ it's not gift፣ የስራ ውጤት ነው። ስትሸጡ፣ ብዙ team ስትገነቡ፣ ሌሎች ሰዎች ብዙ team እንዲገነቡ ስታረጉ፣ ስልጠናዎች ስትሰጡ፣ experience ኣችሁ share ስታረጉ፣ እሱ ብቻ አይደለም። ሶስተኛና አራተኛ ደረጃ ላይ ኢቲኬር ማይክሮ ፋይናንስ አለ። አሁን የምታውቋቸው ማይክሮ ፋይናንሶች ስም እጠራላችሁ እንድታስተውሏቸው ነው። ለምሳሌ ንስር ማይክሮ ፋይናንስ፣ አዋጭ ማይክሮ ፋይናንስ፣ ሌሎች አይነት አገሪቷ ውስጥ አሉ የሚባሉ በትንንሽ ገንዘቦች የተቋቋሙ ነገር ግን ከተለያዩ ሰዎች የተውጣጡ ትልልቅ ገንዘብ መሆን ይችላል። ምን ይጠቅማል? እዚህ ውስጥ join ማድረግ ቤትና መኪና access እንድታደርጉ በ6 ወር ጊዜ ውስጥ አንድ ሰው ያለማቋረጥ ቁጠባው በትክክል ከቆጠበ 70% company ው እየቻለ በቀላሉ ቤት፣ መኪና እንዲያገኝ ያደርጋል። ከፌዴራል ፈቃዱን process እንዳደረግ አዳማ office ላይ ቢሮ በመክፈት ራሱ ቁጥብና ብድር ተቋሙ ስራውን ይጀምራል። ይሄን እንደ ቀልድ እንዳታዩት እሺ። ነገ ወደ ባንክ የሚያድግ፣ እናንተ share በገዛችሁ ቁጥር፣ በቆጠባችሁ ቁጥር ብዙ ነገር የምታተርፉበት። ይሄንን ያደራጀው ራሱ መንግስት፣ ይሄንን የሚቆጣጠረው ራሱ ብሔራዊ ባንክ ፈቃድ አግኝቶ አዲስ አበባ ላይ ስራ ጀምሯል። ኢቲኬር እነዚህ አራተኛ ላይ ኢትዮጵያ እንግዲህ እንደምታውቁት የኢኮኖሚ ዋልታ የሆነው ቡና ነው። ቡናን አብዛኛው ጊዜ ዶላር ያስገኝልናል። በጥሬውን ነው የምንልከው። ግን እኛ ዋናው ኢቲኬር ዋና ዓላማው ግን process አድርገ ነው like ኔስካፌ instant ሆኖ ለጤና ጠቃሚ የሆኑ እጅግ natural ምርቶችን ጨምረንበት ለማምጣት process ላይ ነው። የነዚህ ሁሉ ድርጅት ownership ኡን መውሰድ የሚችሉበት opportunity እጃችሁ ላይ አለ። Simple ነገር በደንብ ተረዱት፣ በደንብ እወቁት። ለለውጥ የተንገበገበ፣ ያመነ፣ እርግጠኛ የሆነ join አድርጎ successful መሆን ይችላል። እንዲህ ብዬ እናገራለሁ እኔ ብዙ ጊዜ፣ ሰው በራበው ልክ ይበላል፣ ሰው በጠማው ልክ ይጠጣል፣ ሰው በፈለገው ልክ ያገኛል። የእናንተ ስኬት determine የሚያደርጋችሁ ፍላጎታችሁ፣ ምን ያክል ትፈልጉታላችሁ ለውጡ። ለውጥ is not easy። Easy ቢሆን everybody achieve ያደርጋል። Kaka'umsa guddaa barbaachisa jechuudha. Oromiiffa namoonni dhageessan jirtu? Eenyu dhageessu? Oromiiffa namoonni dhageessan? Harka baasaa. Great. እና kaka'umsa guddaa barbaachisa jechuudha. Murteessuu qabdu jechuudha. Namootni hedduun they need change. Ay, kootu hojii hojjedhu gaafa jedhu immoo, ay, na dhukkubaa jira.
Iski akkasan godha, ayyaanni kun haa darbu, kana murteessaa, bara dhufuun jijjiirama, wanni akkasii hin jiru. Nu yoo baranne, yoo murteessine, change guddaa fiduudhaaf kutannoo guddaarra yoo geenye, you gonna change your life. Yoo hin taane sanumatu itti fufa jechuudha. Jim Rohn namni jedhamu akkas jedhee dubbata: namni tokko xiiqii yoo qabaate, jijjiiramuudhaaf fedha yoo qabaate, dandeettii isaa sana immoo yoo hubate, isa gochuudhaaf immoo tarkaanfii guddaa yoo fudhate, sana gochuudhaaf immoo mutannoo guddaa yoo qabaate, he can achieve it. Napoleon Hillis namni tokko laphee isaatti amanuu qaba, sammuu isaatti yaaduu qaba, isa sammuu isaaf laphee isaatti amane sana immoo waraqata barreessuu qaba, abjuu isaa amanuu qaba, sana booddee ni hojjeta, you can achieve it. Ana irrattis haa ta'u, nama Itoophiyaa keessatti successfully ta'ee argitan sana hundinuu waan takka qofa qabu. Wanna nuni goone godhu, bakka waan biraan godhan hin qaban. Yoo nani rafate isaan ka'u, yoo nani hojjedha ta'e isaan hin ciisanii, namni yoo siyaasa haasa'u isaanii haasa'anii muuxannoo guddaa fudhatu, beekumsa qabu, ni hojjetu, of jijjiiruudhaaf tarkaanfii guddaa fudhatu. Kanaafuu har'aa kaastanii ijoolleen Adaamaa akkuma Oromiyaatti, akkuma Itoophiyaatti of jijjiiruudhaaf muuxannoo guddaa nurraa barbaachisa. Itoophiyaan akkuma beektan 70% almost 72 dargaggoota. Mootummaadhaan eegna, barannee xumurree maal eegna, maatii nu barsiisee kanaa olitti garuu nu harka jira. እናንተው ጋር ነው ለውጡ ያለው። ኃላፊነቱን ውሰዱ፣ ከኢቲኬር ጋር ስሩ፣ ቢዝነስ ጀምሩ። እርግጠኛ ነኝ ነገ ራሳችሁን ስኬት ማማ ላይ ታገኛላችሁ። እኔ እንዲህ ብዬ እናገራለሁ ሁሌ፣ ሰው ሲወስን ነው ስኬታማ የሚሆነው። Decision is powerful። አለመወሰንም ውሳኔ ነው። ለምሳሌ እኮ ዓለም አትገለበጥም ኢቲኬርን ባሰሩ፣ ግን ዛሬ ወስናችሁ ኢቲኬርን join አድርጋችሁ የራሳችሁን ህይወት የምትለውጡበትን platform ብታቋቁሙ፣ ምርቱን ብትገዙ፣ ብትሸጡ፣ ሌሎች ሰዎች ገዝቶ እንዲጠቀሙ ብታረጉ፣ ለውጥ ስለምትፈልጉ ነው በዚህ ሰዓት ጊዜያችሁን ገንዘባችሁን በዚህ ሙቀት ቁጭ ብላችሁ የምትሰሙት። I'm thankful ለዚህ garuu immoo kuni qofaan በቂ miti. That's not enough. አንድ ሰው ሊወልድ፣ አንድ ሴት ልትወልድ ሆስፒታል ገብታ እያማጠች automatically ሄዳችሁ ማንን ነው የምትጠሩላት? አዋላጅ ወይም ደግሞ የታሪክ አስተማሪ አይደል? አዎ። አሁን ለእኛ የሚያስፈልገው አዋላጅ። ህልም አለን፣ ራዕይ አለን፣ ወጣቶች ነን፣ ተምረናል፣ እንደክማለን፣ ብዙ ነገር አድርገናል ለመለወጥ። ለለውጥ የሚያነሳሱ ቦታ ላይ መሆን ታውቁታላችሁ። ብዙ ፊልም የምታዩ ሰዎች ዴንዝል ዋሽንግተን የሚባል ሰው እንዲህ ይላል፣ አምስት ሰው ንገረኝ፣ ስድስተኛው ማን እንደሆንክ እነግርሃለሁ። አምስት በጣም ስኬታማ፣ ለውጥ የሚፈልጉ፣ dedication ያላቸው፣ ራዕይ ያላቸው፣ ግብ ያላቸው፣ ስኬታማ መሆን የሚፈልጉ፣ ለውጥ የሚፈልጉ ሰዎች ጋር ከዋላችሁ ስድስተኛው እናንተ ናችሁ። ይሄው እዚህ አዳራሽ ውስጥ በዚህ ሙቀት ከኛ ጋር ስልጠና የሚወስዱ ሰዎች አሉ። ጊዜያቸውን ገንዘባቸውን invest አድርገው እዛ ቁጭ ብሎ ደግሞ ማንቸስተር አርሰናል ሲጫወት ያያሉ። Choice ነው ማለት ነው። Chance ግን አለ። እዚህ መሆንም ምርጫ ነው፣ እዛ መሆንም ምርጫ ነው። ስኬታማ መሆን ምርጫ ነው። ስኬታማ አለመሆንም ምርጫ ነው። Don't blame፣ ማንንም blame አታርጉ። እሺ፣ ኃላፊነት ውሰዱ። ጃክ ካንፊልድ የሚባል ጸሐፊ ምን ይላል? ስኬታማ የምትሆነው፣ በደንብ ስሙ ይሄን፣ ስኬታማ የምትሆኑት 100% ለህይወታችሁና ለራሳችሁ ኃላፊነት መውሰድ ስትችሉ ብቻ ነው። መንግስት አያገባም እዚህ ውስጥ። ማለት እኔ ስኬታማ ባለመሆኔ መንግስት አይጠየቅም። እኔ ስኬታማ ባለመሆኔ ቤተሰቦች አይጠየቁም። ሊያግዙኝ ይችላሉ። እነዚህ ተቋማት፣ ሰዎች፣ ጓደኛ፣ ጎረቤት፣ ቤተሰብ፣ አካባቢ ቢያግዘን እሰየው፣ ግን ባይኖር ኃላፊነቱ የኔ ነው። ኃላፊነቱ።